አርማጌዶን። የፍጻሜው ጦርነት። ምዕራፍ 5። ጦርነቱ የዲያብሎስን መዋቅር አፈራርሶ የእግዚአብሔርን ስርዓት መተካት እንደሆነ። ክፍል 2። የሰይጣን ማህበራት ዓለምን ጠቅልለው ለመግዛት ከምንጊዜውም በላይ ዝግጅቶቻቸውን እያጠናቀቁ ነው።
Eliminating
የሀገራትን ሉዓላዊ ድንበራት አጥፍቶ ዓለምን በአንድ መንግስት ስር ማድረግ፣ ሙሉ በሙሉ የዓለምን ሕዝብ በራሳቸው ሰይጣናዊ አገዛዝ ስር ለማንበርከክ አብዝተው የተቃረቡበት ጊዜ ላይ ቆመናል።
Is more than one.
ከአንድ ትንሽ ሀገር እሳቤ በላይ ነው። ትልቅ ሀሳብ ነው።
A new world order.
አዲስ የዓለም ስርዓት፣ የተለያዩ አገራት በአንድነት ቆመው የሰውን ልጅ ምኞትና ህልም ግብ ላይ የሚያደርሱበት ነው።
By the year 2030,
በ2030 የምንም ነገር ባለቤት አይሆኑም። ምንም አይነት የግል ህይወትም ሆነ ምስጢር አይኖራችሁም። ግን ደስተኞች ትሆናላችሁ። ምክንያቱም ምንም አይነት ጥሬ ገንዘብ በሌለበት ማህበረሰብ ውስጥ ስለምትኖሩ። ምክንያቱም ሁሉ ገንዘብ ዲጂታል ይሆናል። መታወቂያችሁም ዲጂታል ስለሚሆን በዓለም ዙሪያ በነፃነት ትጓጓዛላችሁ።
Create a global economy.
ዓለም አቀፋዊ ምጣኔ ሀብት አንድ እርምጃ ወደ ኋላ ነው ለዓለም አቀፋዊ መንግስት። የአምላካችን የእግዚአብሔርን ሕግ ሙሉ በሙሉ እያጠፉ የዲያብሎስን ሕግጋት እየተኩ እንዳሉ ግልጽ ሆኗል። ሃይማኖቶችን ሙሉ በሙሉ እያጠፉ የቤልሆርን አምልኮ እየተከሉ ነው። የአምላካቸውን የቤልሆርን ሕግ ያልተቀበሉትን ደግሞ ከምድረ ገጽ ሊያጠፏቸው ተነስተዋል። ለወትሮ በድብቅ ያደርጉት የነበረውን የሰይጣን አምልኮ ዛሬ በግልጽ በአደባባዩ እያደረጉት ነው። በተለይ የመዝናኛ ትርኢቶች እውነተኛ መልካቸውን እየገለጡ ነው። በተለያዩ ዝግጅቶቻቸው ላይ ግልጽ በሆነ መልኩ ባዕድ አምልኮ እየተመለከ ነው። ይህ ከላይ የተመለከትናቸው ሁሉ የሚያሳዩን ቤልሆር ዓለምን ጠቅሎ ለመግዛት የሚያስችለውን የመጨረሻውን መፍጨርጨር እያደረገ መሆኑን ነው። ታዲያ ለመጨረሻው ጦርነት አምላካችን ወልድ ዋህድ፣ ኃያሉ ቅዱስ ኤልያስ እና የሰማይ ሰራዊቶች ለእግዚአብሔር አገዛዝ ሊዋጉ የወረዱበት ጊዜ በመሆኑ ጦርነቱ በሁለት አገዛዝ ስርዓት መካከል የሚደረግ መሆኑን ያመለክታል። በጦርነቱ ማብቂያ ላይ የዲያብሎስ ሰራዊት ለአንዴና ለዘላለም ይወገዳል። ከዚያም ወዲያ ክፋትና የክፋት ስራዎች ከምድር ተጠራርገው እንደሚጠፉ የአምላካችን ቃል ይነግረናል።
የዮሐንስ ራእይ ምዕራፍ 19 ቁጥር 20 እና 21። አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባሕር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ካፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከሥጋቸው ጠገቡ።
የቤልሆር አገዛዝ ተገርስሶ ከወደቀ በኋላ ራሱ አምላካችን ወልድ ዋህድ ፍጹም ሰማያዊ አገዛዝ እንደሚያሰፍንና ማንም ከዚያ የመጨረሻ ጦርነት የሚተርፍ ቢኖር እርሱ ቅዱስ ተብሎ እንደሚጠራ፣ በጦርነቱ የፈረሱት ቅዱሳን ሀገራት በተለይ ኢትዮጵያና እስራኤልን መጻተኞች እንደሚገነቧቸው ጭምር መጽሐፍ ቅዱስ ይነግረናል። ትንቢተ ኢሳይያስ ምዕራፍ 4 ቁጥር 3 እና 4።
ጌታም የጽዮንን ቆነጃጅት እድፍ ባጠበ ጊዜ፣ የኢየሩሳሌምንም ደም በፍርድ መንፈስና በሚያቃጥል መንፈስ ከመካከሏ ባነጻ ጊዜ፣ በጽዮን የቀረ በኢየሩሳሌምም የተረፈ በኢየሩሳሌም ለሕይወት የተጻፈ ሁሉ ቅዱስ ይባላል።
ምዕራፍ 6። የመጣው ማን ነው? ቴዎድሮስ ነው ወይስ ኃያሉ አምላካችን ኢየሱስ ወልድ ዋህድ? ከፍጻሜው ዘመን ጋር ተያይዞ በሀገራችን በስፋት የሚነገር አንድ አፈ ታሪክ አለ። ይህም በቅድስት ምድር ኢትዮጵያ ላይ ለ40 ዓመታት ይነግሳል ስለሚባለው ስለ ንጉሥ ቴዎድሮስ ነው። ስለዚህ ትንቢታዊ ንጉሥ ብዙ ሲባልለት ብንሰማም በእግዚአብሔር ቃልና በነቢያት የትንቢት ቃል ግን ያልተደገፈ መሆኑንም ልናውቅ ይገባናል። በእርግጥ አባቶች ሚስጥሩ ጠፍቷቸው ሳይሆን ምጽአትን በማያስደነግጥ መልኩ ለሕዝብ ለማስረዳት ብለው ያስቀመጡት ብሂል እንደሆነ አባቶች ያስረዱናል። እውነቱ ግን በመጽሐፈ ራእይ ላይ በግልጹ ተቀምጧል። መጪው አገዛዝ የእግዚአብሔር ወልድ ዋህድ አገዛዝ ነው። አምላካችን በገሃድ ተገልጦ በቅድስት ምድር ላይ ዙፋኑን ተክሎ ቀድሞ እንደነበረ አሁንም መላውን ዓለም እንደሚገዛ በግልጽ ተጽፏል። የጦርነቱም ውጤት ታላቅ የስርዓትን ለውጥ የሚያመጣ ነው። አምላካችን ባስተማረን ጸሎት ውስጥ እንደምንለው የእግዚአብሔር መንግስት በምድር ትገለጣለች፣ በሰማይ ያለው ሁሉ እንዲሁ በምድር ይሆናል። በእርግጥ ብዙዎች የፍጻሜው ጦርነት ሲባል ሰማይና ምድር ተጠቅልሎ በአካል የሚያልፍበት ዘመን እንደሚሆን ይናገራሉ። በመጽሐፍ ቅዱስ ውስጥ ግን ተጽፎ የምናየው የቤልሆር አገዛዝ ተሽሮ የእግዚአብሔር ወልድ ዋህድ አገዛዝ እንደሚሰፍን ነው። አውሬው ተጥሎ በጉ እንደሚነግስ ነው የተጻፈልን። የዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ 9።
አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባልዋ እንደ ተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም ጣዖትንም የሚያመልኩ የሐሰተኛዎችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ነው። ይኸውም ሁለተኛ ሞት ነው።
የዮሐንስ ራእይ ምዕራፍ 21 ከቁጥር 23 እስከ 27።
ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ነበር። አሕዛብም በብርሃንዋ ይመላለሳሉ፣ የምድርም ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆችዋ በቀን ከቶ አይዘጉም። የአሕዛብንም ግርማና ክብር ወደ እርሷ ያመጣሉ። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ እርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም።
እነዚህ ጥቅሶች የሚነግሩን ግን በጉ ተብሎ የሚጠራው አምላካችን ወልድ ዋህድ ራሱ ንጉሳችን ሆኖ በቅድስት ምድር ላይ እንደሚነግስና እንደሚገዛ ነው። ፍጹም ሰማያዊ የሆነ ሰላምና ፍቅር የሰፈነበት የወልድ ዋህድ አገዛዝ በምድር እንደሚሰፍን ነው የሚነግረን። ራሱ ቅዱሱ አምላካችን በሰዎች መካከል በአካል ኑሮ የሚያስተዳድር በመሆኑ ኃጢአተኞችና ክፉ አድራጊዎች በዛ ጨርሶ ስፍራ እንደሌላቸው ጭምር ነው እየነገረን ያለው።
ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል።
በቁፋሮ ከተገኙት የጥንታውያኑ ቅዱሳን ኢትዮጵያውያን ስልጣኔዎች አንዱ የሆነው የማያ ስልጣኔ ካፈራው ከድንጋይ ተቀርጾ የተገኘው የቀን መቁጠሪያን በ2012 ላይ ስለሚያበቃው አሮጌ የዓለም ስርዓትና ስለሚመጣው አዲስ የዓለም ስርዓት አወራ እንጂ ስለ ዓለም ጨርሶ በአካል መጥፋትና መፈራረስ እንዳልተናገሩ ዛሬም ብዙዎች ያስረዳሉ።
This brings us to the year 2012. Can you remember that?
ይህም ወደ 2012 ይወስደናል። ታስታውሳላችሁ? አንዳንዶች በ December 21 ዓለም ታልፋለች ብለው ያስቡ ነበረ። ያ ግን ፍጹም ሐሰት ሆኖ ነው የተገኘው። ይኸው በሕይወት አለን። ግን ይሄ የውሸት ወሬ ከየት ተጀመረ? በእርግጠኝነት የማያ calendar ነበረ።
2012 was simply the
2012 ግን የአንድ ዑደት ማለቂያ ነበረ። እንደኛ የዓመት አቆጣጠር ጋር ይመሳሰላል። ለማያዎች 2012 እንደ December 31 አንድ የጊዜ ዑደታቸው ማለቂያ ነበረ። እነሱ ጊዜን እንደሚቆጥሩበት ዑደት ምንም ጭንቀትና ድንጋጤ መፍጠር አያስፈልግም ነበር።
Hollywood movies to global panic, people believe this ancient
ከሆሊውድ ፊልሞች እስከ ዓለም አቀፍ ድንጋጤና ጭንቀት ምክንያቱ ሰዎች የማያ ቀን መቁጠሪያ የዓለም ፍጻሜን ተናግሯል ብለው በማመናቸው ነበረ። ግን በእርግጡ ማያውያን ምን ማለታቸው ነበረ? ባለሙያዎች አዲስ የጊዜ ውልደት እንጂ መፍረስን አልነበረም የተነበዩት። ቅዱሳን አባቶች ይህንን ጊዜ የኢትዮጵያ ትንሣኤ ይሉታል። አሁን የምናያት ደካማዋ ድሃዋ ኢትዮጵያ አብቅታ የቀድሞዋ የመንፈሳዊው ስልጣኔ ቁንጮ የነበረችው ኢትዮጵያ የምትገለጥበት ዘመን ነው። የበጉን አገዛዝ፣ የእግዚአብሔር መንግስት በዚህ ማየት የማይፈልጉ የዲያብሎስ ወገኖች ግን ፈጽሞ በአካል የዓለም ጥፋት እንደሚሆን ለማስረገጥ ብዙ አይነት ትርጓሜዎችን የያዙ ስራዎችን ለሕዝብ አቅርበዋል። ይህም የሚመጣውንና የሚሆነውን እንዳንረዳ የማደናበር ስራ መሆኑ ግልጽ ነው።
Or get hit again. And it's going to be a bigger monster. Crack open. And you will feel it. You need to get out, and I mean now. If you can't,
ምዕራፍ 6። የመጣው ማን ነው? ቴዎድሮስ ነው ወይስ ኃያሉ አምላካችን ኢየሱስ ወልድ ዋህድ? በአገራችን በተለምዶ የሚነገር አንድ አፈ ታሪክ አለ። ይህም ፍጻሜ ሆኖ አምላካችን መድኃኔ ዓለም ለፍርድ ከመምጣቱ በፊት አንድ ደግ ንጉሥ ይነግሳል። ስሙም ቴዎድሮስ ይባላል። ይህም ንጉሥ ከምስራቅ ይወጣል። ጦርነትን ሁሉ አስቁሞ ለ40 ዓመታት ኢትዮጵያን በጽድቅና በሰላም ይገዛል። ይህ አፈታሪክ ግን በየትኛውም የቅዱሳን ቃላትና ትንቢቶች የተደገፈ ሆኖ አናገኘውም። በመጽሐፍ ቅዱስ ላይ በግልጽ የተጻፈልን ራሱ አምላካችን ወልድ ዋህድ በአካል ተገልጦ በአዲስ መንፈሳዊና ሰላማዊ አገዛዝ ዓለምን እንደሚገዛ ነው። በእርግጥ አባቶቻችን ከላይ የተጠቀሰውን አፈታሪክ እንዲሁ አልተናገሩትም። ምጽአትና ፍርድ የሚባሉት ቃላት በሕዝብ ዘንድ መደናገጥን እንዳይፈጥሩና ስለ ምጽአት ሰው ማወቅ ያለበትን ሁሉ ከማወቅ እንዳይታገድ በማሰብ በብሂል በተረት መናገራቸው መሆኑን የሚያስረዱ አባቶች አሉ። ይህ የምጽአት ፍርድ ድንገት ባልታሰበ ሰዓት የሚመጣ በመሆኑ ሕዝብን ቀደም ብሎ ማዘጋጀትና ማስተማር ተገቢ ነው። በማንኛችን ዘመን እንደሚፈጸም አይታወቅምና። ስለዚህም አለሳልሶ ለሕፃንና ለአዋቂው በሚጣፍጥና በማያስደነግጥ መልኩ ለማስተማር አባቶቻችን በእውቀት የቀመሩት ታሪክ ነው የሚለው ለእኔ የበለጠ ያስማማኛል። በእርግጥም ታሪኩ ሰላማዊ፣ አጓጊ፣ ለአእምሮ ቀለል ያለና ተናፋቂ ነው። ዘመን እየጠነነ እየከፋ ሲሄድ መልካም ነገር ማሰብና መመኘት የሰው ባህሪ ነው። እናም ይህንን ታሪክ ሲያስተምሩበት ኖሩ። ችግሩ ግን ከጊዜ ብዛት የተነሳ ታሪኩ ቃል በቃል ወደ መታመን ተሸጋግሯል። ብዙዎች ዛሬ ይህንን ደግ ንጉሥ እንጂ አምላካቸውን አይደለም የሚጠብቁት። ዛሬም ይህንን ታሪክ እንጂ የአምላካቸውን ለፍርድ መምጣት አይደለም የሚመኙት። ለምጽአት ፍጹም ፍርሃትና ጥላቻ፣ ለቴዎድሮስ ዘመን ግን መልካም ምኞትና በጉጉት ጥበቃን እንመለከታለን። ግን ለምን ይህንን አመለካከት ከብዙዎች ዘንድ እንሰማለን? ምክንያቱም ሰዎች እግዚአብሔርና ፍርዱን ሲያስቡ በርካታ ኃጢአቶቻቸውን ያስባሉ። አኗኗራቸውም ፈጽሞ ከመንገዱና ከሰጠን ሕግጋትም እየራቀ መምጣቱ የአደባባይ ምስጢር ስለሆነ ነው። ከአመለካከትና ከአኗኗር ፈጽሞ መቀየርና ሕግጋቱንም ወደ ማክበር መመለስ ግን አይፈለግም። ብዙዎች በእርግጥ ሕይወታችን የተዋህዶን ጠባብ መንገድ የተከተለ ነው ብለው ራሳቸውን መመርመር አይፈልጉም። ሁሉም መልሱን ያውቀዋልና። ስለዚህ ምጽአትን ይፈሩታል። የአምላካቸው መምጣት የደስታ ሳይሆን የጭንቀት መንስኤ ይሆናል። በአንጻሩ ደግሞ የቴዎድሮስ መምጣት የመልካምና ሰላማዊ አገዛዝን የሚያመለክት እንጂ ፍርድን ስለማያመለክት ከነግሳንግሳችን ከነጥፋታችን በሆነ ተአምራት ወደ ሰላማዊው አገዛዝ እንሸጋገራለን የሚል ተስፋን በውስጡ የያዘ ይመስላልና የበለጠ ተወዳጅና ተጠባቂ ሆኗል። ብዙዎችም እየተነሱ ራሳቸውን ቴዎድሮስ ነን እያሉ ሲሾሙና ሲሸልሙ እንመለከታለን። የሃይማኖት ተቋማትም እንዲሁ ከመንገዱና ከሕጉ አብዝተው ርቀዋልና ምጽአትን አይሹትም። የእምነታቸው ድርጅት የሚያመጣላቸውን ስጋዊ ጥቅም እንጂ መንፈሳዊውን ትተውታል። ከዚህም የተነሳ ልጆቻቸውን በቀናችው የተዋህዶ ጎዳና መምራት ተስኗቸዋል። ቀድሞ ራሱ ያልጠበቀውንና የማይኖርበትን እንዴት ለሌሎች ማስተማር ይቻላል? ለዚህም ነው በመጽሐፍ ቅዱስ ውስጥ አጥብቀን ፍሬያቸውን እንድንመረምር የሚያዘን። መንፈስን ሁሉ አትመኑ፣ መርምሩ፣ መልካሙን ያዙ ይለናል። ዛሬ ያሉ አባቶች በተዋህዶ ጠባብና ቀጭን ግን ብርሃን በሆነች መንገድ ብንመረምር በእግዚአብሔር መንገድ ላይ በመንፈሳዊው ስነ ምግባርና በረከት የከበሩ አባቶችን ነው የምናገኘው ወይስ በዓለም ሀብት፣ በጉቦ፣ በገንዘብ፣ በስልጣን፣ በዝሙት፣ በሙታን መንገድ የደለቡ? ለዚህ ጥያቄ መልስ ብዙም መመራመር ሳያስፈልገን የሰሞኑን የከተማችንን ጭቅጭቅ ከመርበብቶች ላይ ብቻ መመልከቱ በቂ ይመስለናል። እናም በአጠቃላይ መምህሩም ተማሪውም የአምላክን ለፍርድ መምጣት ሲቃወም እንጂ ሲቀበል፣ እረ መቀበሉ ቀርቶ ዛሬ በዓለም ላይ በአገራችንም እየሆነ ያለውን በቅዱሳን ቃላት እንመርምር የሚል አንድም ድምፅ እንኳን ከመካከላቸው አንሰማም። ከመካከላቸውም ሊናገሩ የሚሞክሩትን ወዲያው ሲያፍኗቸው እንመለከታለን። ታዲያ በዚህ አይነት የዝቅጠት ጎዳና ምጽአትን የሚጠላና የሚፈራ እንጂ የሚወድ ከወዴት ይገኛል? ይህ ሁሉ ተደማምሮ ከመድኃኔ ዓለም የፍርድ ምጽአት በላይ የቴዎድሮስን አፈታሪክ ጆሮ ግቡ እንዲሆን አድርጎታል። እውነታው ግን የመጣው የሚፈርደውም አምላካችን ወልድ ዋህድ መድኃኔ ዓለም ነው። የሚያስተውል ቢኖር የምህረትና የፍቅር በሩን ጨርሶ ዘግቶ በድቅድቅ ጨለማ ሳይዋጥ እየሆነ ያለውን ይመርምር፣ ጆሮ ያለው ይስማ የሚለን ለዚህ ነውና።